ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆና ቀላል የሆነ የ spinach ቂጣና እንዲሁም ደግሞ ለሳል መድኃኒት ቆንጆ ሻይ እንሰራለን አብረን። ስለዚህ እንዴት ነው ማዘጋጀ የሚለው ነገር አብረን እናያለን። አብራችሁኝ ነው። ለ spinach ቂጣችን የሚያስፈልገን ግብአት እዚህ ጋር ደርድሬያለሁ። እንደምታዩት እንግዲህ እርጎ አለን እዚህ ጋር። እዚህ ጋር የሱፍ ዘይት ነው ያዘጋጀሁት። የ olive oil አረጋለሁ፣ ግን ደግሞ የ olive oil ኡን ካደረግኩኝ በጣም ከበድ ያለ ይሆናል እና ለዛ እንግዲህ የሱፍ ዘይት እቀላቅልበታለሁ ማለት ነው፣ ቀለል ያለ እንዲሆን። ከዛ በኋላ baking powder አረጋለሁ፣ እርሾ እዚህ ጋር ስለሌለን ማለት ነው። ጨው አለን። እንደነገርኳችሁ የሱፍ ዘይት አድርጌያለሁኝ። Feta cheese፣ እንቁላል፣ spinach እና የሚያስፈልገን ዱቄት ነው ማለት ነው። ስለዚህ ስራዬን ስጀምር የማደርገው ምንድነው መሰላችሁ? በመጀመሪያ እዚህ ጋር እንቁላሉን አዘጋጃለሁ። አራት እንቁላል የሚያስፈልገኝ፣ አንዱን እንቁላል ከላይ የምቀባው ነው እያዘጋጀሁት። ሁሉንም የግብአት ልክ እንደ ሁሌውም አስተያየት መስጫው ላይ ያስቀምጥላችኋለሁ። ሳታዩ አንዳንድ ልጆች ትጠይቁኛላችሁ፣ ያው ግን መመልስላችሁ ይሆናል። ግን ይሄን ቪዲዮ እያያችሁ ያላችሁ ልጆች አስተያየት መስጫው ላይ የመጀመሪያው comment ላይ አስቀምጥላችኋለሁ። አራት እንቁላል ጨምረናል። ከዛ በኋላ እዚህ ጋር 200 ግራም የሚሆን እርጎ እንጨምራለን። እዚህ ጋር ግማሽ ኩባያ ዘይት አዘጋጅቻለሁ። የሱፍ ዘይት ነው። እዚህ ጋር ሌላ ግማሽ ኩባያ የወይራ ዘይት ጨምራለሁ። ስለዚህ በአጠቃላይ አንድ ኩባያ ተጠቀምን ማለት ነው። ከዛ በተቻለ ይሄን እናዋህደዋለን። ያው ዱቄቱ ሲገባ በደንብ ይዋሃዳል፣ ነገር ግን አሁንም ትንሽ እንቁላሉን ከ yogurt ኡ ጋርና ከዘይቱ ጋር ትንሽ እናዋህደዋለን። ጨው እናደርጋለን። Feta cheese ስላለው ታውቃላችሁ፣ feta cheese full ጨው ነው ያለው። ስለዚህ መጠንቀቅ መቻል አለብን። በ whisker ልምታው የተሻለ ነው። አሁን ዱቄቱና baking powder ኡን እንጨምራለን። አንድ ሻይ ማንኪያ እንደዚህ baking powder እንጨምራለን። እናዋህዳለን። የምታክል ዱቄት እንጨምርበታለን። ይበቃዋል። ከዛ ልክ እንደዚህ አይነት ይዘት ከሰጠን በኋላ ምን እናደርጋለን መሰላችሁ? እዚህ ጋር spinach አለኝ። Spinach ኡን ገርደፍ ገርደፍ አድርጌ እጨምረዋለሁ። እንደዚህ እንጨምረዋለን። ከዛ feta cheese ኡን እንደዚህ እየፈረካከሰን እንጨምራለን። 200 ግራም feta cheese ነው ያዘጋጀሁት። ከዛ በቃ ይሄንን ማዋሃድ ጨረስን። በደንብ አድርገን እንለውሰዋለን። ይታያችኋል። በእጃችሁ እንኳን መንካት አይጠበቅባችሁ። Super duper እራት ወይም ቁርስ ሰራችሁ ማለት ነው። ወይም ደግሞ ቁምሳ። ይሄ ለ brunch በቃ መሆን ያለበት ነገር ነው። ከዛ አሁን የመጋገሪያ ሳህናችን እናመጣና እላዩ ላይ ዝርግት አድርገን አስተካክለን oven ኣችን ውስጥ እንከታለን። ከዛ የመጋገሪያ ሳህናችን ላይ እንደዚህ የመጋገሪያ ወረቀት እናደርግና ይህን ያዋሃድነውን ሊጥ እንገለብጣለን። እንደዚህ ኦጳ። በተቻለ መጠን በአይናችን እያየን ወደ ሌለው ጋር ገፋ ገፋ እያደረግን፣ ሊጥ ያለው ጋርም ደግሞ በጣም እንዳይወፍርብን የተቻለን ሁሉ እናደርጋለን። ከዛ ምን እናደርጋለን መሰላችሁ? ከላይ ያለው ትንሽ በረቅረቅ እንዲልልን egg wash እናደርጋለን። አንድ የእንቁላል አስኳል ከአንድ ማንኪያ ወይ ከሁለት ማንኪያ ወተት ጋር ደባልቀን እንቀባዋለን ከላይ።
ታያችኋል። አንድ የእንቁላል አስኳልና 2 ማንኪያ ወተት ነው ያደረኩት። እንደዚህ በጠብጠውና አብሬ ከላይ ቀባዋለሁ። ቆንጆ መልክ እንዲኖረው ማለት ነው ሲበስል። እንደዚህ አይነት መልኩ ከቀባሁት በኋላ በ180 ዲግሪ ሴልሲየስ እከተዋለሁ። 35 ደቂቃ አብስየዋለሁ። ታያችኋል። እንደዚህ ቆንጆ color ይዞ በስሎልኛል። ወርቅማ በስሏል። እኔ ትንሽ በረድ እስከሚል ድረስ ሻይ አፈላለሁ። ቶሎ እንዲደርስልኝ እንደዚህ በጋዝ ነው የምጥደው። ምስራው ሻይ የድንብላል ሻይ ነው። እንደምታዩት እዚህ ጋር የድንብላል ፍሬ አለ። ለምን እንደመሰላችሁ ለሳል በቃ ፍቱን መድኃኒት። እኔ ድሮ ለሳል የማውቀው ለውዝ፣ የቅባት እህሎች፣ ሰሊጥ ምናምን ተወቅጦ ነበረ እና እሱም ልክ ነው ይሆናል። ግን ደግሞ ድንብላል ከኢትዮጵያ ነግረውኝ ነው የመጨረሻ በጣም በጣም አሪፍ መድኃኒት ነው ብለው ነግረውኝ፣ አሁን ጉንፋን ያዘን ጊዜ ማለት ነው ከቤተሰብ ጋር ሳወራ ማለት ነው የመጨረሻ በጣም አሪፍ ነው፣ ልጆችን በጣም በቶሎ ያሻላቸውና እሱን አሁን እናደርጋለን ማለት ነው። እኔ ለዚች የምታክል ድንብላል ላለ ማሽንም ላለማውጣት ማለት ነው ጨፍለቅ ጨፍለቅ አድርጌው ስላሉኝ ሁልጊዜ እንደዚህ ጨፍለቅ ጨፍለቅ አድርጌ የማደርገው ወይም ደግሞ እዚህ ጋር እንትን አለኝ በቢላ አደርገዋለሁ። እንደዚህ በጣም መፍጨት አይጠበቅባችሁም። ግን እርጉዝ ከሆናችሁ፣ የምታጠቡ ከሆነ ወይም ደግሞ ሌላ ተጓዳኝ በሽታ ደግሞ ካለባችሁ ዶክተራችሁ ማማከር ይጠበቅባችኋል። ያለበለዚያ ግን በጣም በጣም አሪፍ ነገር ነው። እኔ ምስክር ነኝ። ታያችኋል። እንደዚህ ሲሆን እንዲህ ክፍል ክፍል ሲል ማለት ነው አንስታችሁ ጨምሩታላችሁ። የፈላ ውሃ ላይ ትንሽ ፈለቅለቅ እንዲል ታደርጉታላችሁ እንደ ማንኛውም ሻይ። ሽታው ራሱ በቃ የሆነ የባለሙያ ዳቦ ነው የሚያስታውሳችሁ። እሺ ምንድነው ስንዴ ሲፈጭ ገባ የለ ድሮ ድንብላል ምናምን እሱን ነገር ይመጣባችኋል። የሆነ ዳቦ ምናምን ድፎ ዳቦ አይነት ሽታ ነው ያለው። ይበቃዋል። አሁን በጣም ማንተክተክም አይኖርብንም፣ ይመራል በጣም ሲንተከተክ። ከዛ እኛ ደግሞ እዚህ ጋር ቂጣችንን እስቲ እንደዚህ እንቆርሳለን። ያችሁ በደቂቃ ጊዜ ሳይፈጅ ለቤተሰብ የሚሆን ቂጣ፣ እራት፣ ቁርስ ምናምን brunch የፈለጋችሁትን መጠቀም ትችላላችሁ። ያሹት ፌታው እንዴት እንደሚያስጎመጅ፣ እንዴት ደስ እንደሚል። ዝም ብዬ አይደለም፣ አሪፍ ነው የምላችሁ። ለነገሩ ብዙዎቻችሁ እያመሰግናችሁኝ ነው። እኔ የሰራሁትን ሞክራችሁ ይሄኛው አልሆነም፣ ይሄኛው ጥሩ አይደለም ያላችሁኝ ነገር የለም። ስለዚህ ለዛ ደግሞ በጣም ነው የማመሰግነው። ሁል ጊዜ እየመጣችሁ ደስታችሁን ስለምታካፍሉኝ፣ የእውነት የሆነ የምሰራው ነገር ዋጋ እንዳለው እንዳስብ ስለምታደርጉኝ ከልቤ ከልቤ አመሰግናለሁ። ሶፍታችንን እናዘጋጅ፣ ጋዛችንን ዞር እናርግ፣ ማራችን እናደርጋለን። እንደዚህ ወለላ ማር አንድ ማንኪያ። እኔ ያለ ማርም እጠቀማለሁ። እንደውም ብዙ ጊዜ ያለ ማር more የተሻለ ነው ለእኔ። ግን አሁን ለማሳየት ያህል ምንም አይደል። ከዛ አያችሁት እንደዚህ ጥልል ይላል። እንደ አንድም ድንብላል እንዲመጣ አልፈልግም የምትሉ ከሆነ እንደዚህ አይነት ማጥለያ መጠቀም ትችላላችሁ። ይሄ ድንብላል ያለው የጤና ጥቅም ልነግራችሁ አልችልም። የስኳር መጠናችሁን ያመጣጥንላችኋል። ለጭንቅላታችሁ በጣም አሪፍ ነው። ኢንፌክሽን ነገር ውስጣችሁ ካለ እሱን ያጸዳላችኋል። ይሄ ሳል ምናምን በንፍጥ የተነሳ ልጆች እንደዚህ ደርሳችሁ ላይ ተጠራቅሞ ለሚያም ነገር እንደው ለሚያስል ሳል ያቋርጥላችኋል። ይሄ ስታስሉ የሚቆስለው ነገር አለ አይደለም፣ ማሳል እስከሚያቅታችሁ ድረስ እሱን ነገር በአንድ ጊዜ ነው የሚያሽላችሁ እና በጣም አሪፍ ነገር ነው። በበለጠ እንግዲህ ጉግል አድርጋችሁ እናንተ more ዶክተሮች ደግሞ ያሉትን ነገር ብትረዱ የተሻለው ብዬ አስባለሁ። ግን በጣም ብዙ የጤና ጥቅም ነው ያለው። እኔም ከረፈደ ነው ያወኩትኝ፣ አላቅም ነበር እና ድንብላል ሻይ እንደሚሆን ከቅመማ ቅመም ከዚህ ከዳቦ እንጀራ ውስጥ ምናምን ከሚገባው ሌላ እንደዚህ ሻይ ተደርጎ በጣም አሪፍ ነገር መሆኑን አላቅም ነበረ። እኔም ከቤተሰብ ሰምቼው ስሞክር እንግዲህ በጣም አሪፍ ነገር ሆኖ ያገኘሁትኝ። የእውነቴን ነው የምላችሁ። ጣዕሙ ራሱ የመጨረሻ በጣም አሪፍ ነው። የሆነ ቃናው ከናናም ለእኔ ማለት ነው ከናናም ሻይ ከቀረፋም ሻይ ከብዙ ሻይ በልጦብኛል። እንደዚሁ ሌላው የጤና ጥቅሙን ትታችሁ ቃናው ራሱ በጣም አሪፍ ነገር ነው እና ሞክሩት። ሁላችሁም የመጨረሻ ትወዱታላችሁ ብዬ አስባለሁ። ቤታችን አያችሁት ከጀርባው እንዴት እንደበሰለ። ምንም ቃል የለኝም። በጣም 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 አሪፍ ነገር ነው። እንደገና ደግሞ ምንድን መሰላችሁ በጣም ገላግሌ ነው። በቃ በአንድ ጊዜ በአንድ bowl ውስጥ ሁሉ ነገር ጭምርምርምር አድርጋችሁ ልውስውስ አድርጋችሁ oven ውስጥ ከታችሁ ቤተሰባችሁ እንግዲህ አንድ የመጋገሪያ ትሬ ሙሉ ምግብ አለው ማለት ነው። ያ ደግሞ ማለት እንደዚህ አይ የማይረባ ነገር እዛ ለልጆች የሰራላችሁ ብላችሁ ወይም ለቤተሰብ ያቀረብኩላችሁ የምትቆጫጩበት ነገር አይደለም። ሁሉም ነገር በውስጡ ይዟል። አይታችኋል እንግዲህ feta አለው፣ spinach አለው። በጣም ጤናማ ነው። ቤት ነው የተሰራው ከምላችሁ በላይ በጣም ቆንጆ ነገር ነው። Full protein ነው። እንቁላሉን አይታችኋል የገባበትን እና የመጨረሻ የመጨረሻ በጣም ነው የምትወዱት። በጣም ጠቃሚ ነገር ነው እና የሚያጠግብ ግን ደግሞ ቀላል ሲበላ ደግሞ የማይሰለች አይነት ምግብ ነው እና ሁላችሁ ብትሞክሩት በጣም ደስ ይለኛል። በተረፈ እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። የድንብላሉንም ሻይ እንዲሁም ሞክሩት። ለሳል ለበየቀኑ ለምትጠጡት በጣም የምትወዱት ነገር ነው የሚሆነው። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።